ሰላም ጤና ይስጥልን ውድ ተከታታዮች፣ እንዴት ናችሁልኝ? እንዴት እየሄደላችሁ ነው? የ30ው ቀን ህይወታችን የምንቀይርበት ትምህርት ዛሬ ክፍል 19፣ እንዴት ነው የሚጻፈው? ይህ 20 10 5 4፣ እሺ 19፣ ክፍል 19 ላይ ተገኝተናል። እንኳን በሰላም አደረሳችሁ ለዚች ቀን። እዚህ ድረስ አብራችሁኝ ለመጣችሁ በአጠቃላይ በጣም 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 ጎበዞች፣ በጣም አድናቂያችሁ ነኝ። አዳዲስ ከሆናችሁ ሜሪያም እባላለሁ። እንኳን ወደ ቻናሌ በሰላም መጣችሁ። ይህ የ30 ቀን ህይወታችን የምንቀይርበት ትምህርት ክፍል 19 ነው። የመጀመሪያችሁ ከሆነ ተመልሳችሁ ከ1 ጀምሮ እስከ 18 ያሉትን መጀመሪያ እንድትመለከቱ በአክብሮት እጠይቃለሁ። እኔ የግል ስብዕና አሰልጣኝ ስሆን ከኔ ጋር አብራችሁ መስራት ለምትፈልጉ በአጠቃላይ ከዚህ በታች website ይገኝላችኋል። እሱን click እያደረጋችሁ coaching የሚለውን እየተጫናችሁ መመዝገብና ከኔ ጋር አብራችሁ በግል መስራት ትችላላችሁ። ማማከር አገልግሎትም እሰጣለሁኝ ለምትፈልጉ ማለት ነው። እንዲሁም በአማርኛ ኮርሶች ሰርቼላችኋለሁ። ሁለት ኮርሶች። አንደኛው passion ኣችሁን ለማታውቁ ሰዎች፣ ልባችሁ ቦታ የሚሰጠውን ነገር ምን እንደሆነ ለማታውቁ ሰዎች የሚጠቅም ሲሆን እዛች ላይ ደግሞ አንዲት ነገር መርቄላችኋለሁ። ግብን እንዴት ዘላቂነት እንዲኖረው ማድረግ እንችላለን የሚለውን ትምህርት፣ live ያስተማርኩትን ትምህርት እዛ ላይ አስገብቼላችኋለሁ። ሌላኛው ደግሞ በራስ መተማመናችሁን ለማዳበር የሚጠቅም ትምህርት ነው። ከሁለት አንዱ የፈለጋችሁትን ወይ ሁለቱንም መግዛትና መማር ትችላላችሁ። በጣም በትንሽ ዋጋ እየሸጥኩት ያለሁት ለጊዜው ነው። ዋጋው እንደሚጨምር ከአሁኑ በእርግጠኝነት ነግራችኋለሁ። ለምን የሚሰጣችሁ ጥቅም ምን ያህል እንደሆነ አውቃለሁ። በጣም ትልቅ ጥቅም ነው የምታገኙበት፣ ህይወታችሁ ነው የሚቀይረው ሌላ ትምህርት ነው። በእርግጠኝነት ነው እሱ የምነግራችሁ። ስለዚህ እንዳያመልጣችሁ። እሱንም website ኤ ላይ ታገኙታላችሁ። Website ኤ ካልተናገርኩ እስካሁን ከዚህ በታች description ኑ ላይ ይገኛል። የኮርሱን link ያስቀመጥኩላችሁ፣ በዛው ተያይዞ ሌሎቹንም ነገሮች ማግኘት ትችላላችሁ። ያስማማናል። በጣም በጣም አሪፍ። እሺ፣ ለቀን 19 ይዤላችሁ የመጣሁት ምንድን ነው? ሁል ጊዜ እናልማለን አይደል? የሆነ ህልም አለ። እንደዚህ ቢሆን፣ እንደዚህ ቢደረግ፣ እንደዚህ ቢሳካልኝ፣ ያንን ባደርግ፣ እዚህ ቦታ ብደርስ የመሳሰሉ ነገሮች አሉ አይደል? እነዚህ ህልሞች ናቸው፣ ህልሞች ናቸው። ህልማችንን እውን ማድረግ በህልም ደረጃ ብቻ ሲሆን እውን ማድረግ አንችልም። ለምን? ህልም ምኞት ማለት ነው፣ ሌላ አይደለም። ህልም ማለት ምኞት ነው። በቃ እዛ ጋር ያለ የሆነ ማይጨበጥ፣ የሆነ ማይዳሰስ፣ የሆነ እዛ ጋር ያለ ነገር ነው ህልም ሲሆን። ስለዚህ ምኞት ማለት ነው። በሌላ አማርኛ ህልም ማለት ምኞት ነው። የምንመኛቸው ነገሮች ናቸው አይደል? እነዚህን ምኞቶች ወይም እነዚህን ህልሞች ለማሳካት ምን ማድረግ አለብን? አምጥተን አውርደነው ቀነ ገደብ ሰጥተነው ልንሰራበት ይገባል። ቀን በቀን በቀን ስንሰራበት እውን ይሆናል። እውን የማይሆን ነገር የለም። እውን ይሆናል። ስለዚህ ምን ያስፈልገዋል? እውን ለመሆን ቀነ ገደብ ያስፈልገዋል። ቀነ ገደብ ያስፈልገዋል። ቀነ ገደብ ደግሞ ሰጠነው ማለት ህልሙ ምን ሆነ ማለት ነው? አሁን አላማ ሆነ ማለት ነው። አላማ። በጣም አሪፍ። ስለዚህ ለቀን 19 ይዤላችሁ የመጣሁት ስለ አላማ እንድንነጋገር ነው። አላማችን ምንድን ነው? ምንድን ነው አላማሽ? ምንድን ነው አላማክ? በዚሽ ምድር ላይ ስትኖሩ ምንድን ነው ትታችሁት ማለፍ የምትፈልጉት ነገር? ምንድን ነው ማሳካት የምትፈልጉት ነገር? አላማችሁ ምንድን ነው? አያችሁ፣ ምኞትን አውርደን ወደ አላማ ስናመጣው ምን ይሆናል? ቀነ ገደብ አለው፣ የሚሰሩ ስራዎች አሉት እዛ ጋር ለመድረስ። ስለዚህ አላማችሁ ምንድን ነው? አላማችንን በግልጽ ማወቅ ለምን ያስፈልጋል? አያችሁ፣ ህልም ብዙ ሁላችንም ህልም አለን። ቅድም እንዳልኩት ምኞት አለ። እንዲህ ቢሆን፣ እንዲህ ብናደርግ፣ እንደዚህ ቢሳካ፣ እንደዚህ ቢሆን፣ እንደዚህ ባደርግ በዚህ ጊዜ ምናምን። ከአላማ ጋር በጣም የሚለያይበት ትልቁ ነገር እንዳልኳችሁ ቀነ ገደብ አለው። ግን እሱ ብቻ ሳይሆን አላማ ላይ ስናመጣው ምን ይሆናል? በትክክል ይሄ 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 ነው የሚለውን ነገር በደንብ በደንብ ጽድት ተደርጎ የታወቀ ነገር ይሆናል አላማ ሲሆን አይደል? ስለዚህ ይሄንን ብርጭቆ ቢኖረኝ እመኛለሁ ከሆነ አሁን ይሄ ምኞት ነው አይደል? ህልም ነው። ግን አላማ ሲሆን ይሄንን ብርጭቆ ማግኘት አለብኝ ወይም ይሄን ብርጭቆ እጄን ማስገባት አለብኝ ካልኩኝ አሁን አላማ ሆነ። ያ ማለት ቀነ ገደብ ሰጠዋለሁ። መቼ ነው ማስገባት ያለብኝ? እሺ፣ ከዛ በኋላ እሱን ለማግኘት ምን ማድረግ አለብኝ? ምንድን ነው የምወስደው እርምጃ የሚለውን ቁጭ ብዬ ማሰብና ማጤንና እነሱን እርምጃዎች መራመድ መጀመር አለብኝ።
ምናልባት ስለዚህ research ማድረግ ይሆናል። ስንት ነው የሚሸጠው? እሺ ይሄ ብር የለኝም። ይህንን ብር ለማምጣት ምን ያህል save ማድረግ አለብኝ? በወር ምን ያህል save ማድረግ እችላለሁ? እሺ ስለዚህ በስንት ጊዜ ምን ያህል save ባደርግ ይህንን ኩባያ ወይም ይህንን mug ወይም ብርጭቆ whatever መግዛት እችላለሁ። አሁን ይህ ምሳሌ ነው እንጂ ይሄ ውድ ነው እያልኩ አይደለም። ውድ ነው እያልኩ አይደለም፣ ምሳሌ ነው። አያችሁ፣ ከምኞትና ከዓላማ ያለውን ልዩነት እንድታውቁልኝ ስለፈለግኩ ነው። ስለዚህ ህልም እንደሚኖራችሁ እርግጠኛ ነኝ። ዛሬ እሱን ህልም ዓላማ እንድታደርጉ ትፈልጋለሁ። ስለዚህ ዓላማችሁ ምንድን ነው? ግልጽ ብሎ ሊታወቅ ይገባል። አያችሁ፣ የሆነ ኩባያ እንዲኖረኝ እፈልጋለሁ ወይም የሆነ mug እንዲኖረኝ እፈልጋለሁና ቀይ mug እንደዚህ የሚል ጽሁፍ ያለበት፣ ምንድን ነበር ጽሁፉ? Oh happy day፣ ደስ የሚል ቀን ነው አይደል? ሁሌም ከምድር በላይ እስከተገኘ ደስ የሚል ቀን ነው። እሺ፣ happy day የሚል ጽሁፍ ያለው በምንድን ነው? በ pink የተጻፈ ቀይ ውስጡ ነጭ የሆነ mug ነው የምፈልገው። ወደ አፉ ጠበብ ብሎ ወደዚህ ሰፋ ያለ ነው የምፈልገው። አያችሁ፣ ዝም ብሎ mug እፈልጋለሁ ሳይሆን ይህንን ሁሉ ነገሮች ተናገርኩ። አሁን አላማ እየሆነ ነው። በመቼ ነው የምፈልገው? አላማ እየሆነ ነው። ስለዚህ ጽድት አድርጋችሁ ማወቅ ያስፈልጋል። ስለዚህ ዛሬ የምጠይቃችሁ ህልም እንደሚኖራችሁ እርግጠኛ ነኝ። ስለዚህ ያ ህልማችሁ ምንድን ነው? መጀመሪያ እሱን ስታውቁት እንዴት ነው ወደ አላማ ማውረድ የምትችሉት? አሁን እንዳደረግኩት እንዴት ነው ማውረድ የምትችሉት? ስለዚህ አላማችሁ ምንድን ነው በህይወታችሁ ላይ? ያ አላማ የዛሬ 5 ዓመት የምታሳኩት ነገር ሊሆን ይችላል። የዛሬ 10 ዓመት፣ 20 ዓመት፣ 1 ዓመት፣ 3 ዓመት ጊዜ ገደብ አስገቡለት እንጂ ጊዜ ገደቡ ግን ትንሽ መሆን አለበት። ግን ያለ ሰው የለም። እሺ፣ ያለ ሰው የለም። ግን እችን ነገር ስታደርጉ አንድ ማወቅ ያለባችሁ ነገር ምንድን ነው? ልብ ማለት ያለባችሁ ነገር ብዙ ሰዎች አላማ እንትን ሲሉ፣ ሲያስቡ ወይም ሲጽፉ ወይም ሲያቅዱ፣ እቅድ ሲያደርጉት ማለት ነው አይደል? እቅድ ሲያወጡለት በአጭር ጊዜ ውስጥ፣ ያ ማለት በአንድ ዓመት ውስጥ ሊያደርጉት የሚችሉትን ነገር በጣም ብዙ ነገር መስሎ ይሰማቸዋል። ብዙ ሰዎች ላይ ነው፣ ሁላችንም ላይ ነው። እኔም እንደሱ ነበረብኝ። በአንድ ዓመት ውስጥ ብዙ ነገር ማድረግ የሚችሉ ይመስላቸዋል ወይም ይመስለናል። በ3 ዓመት ውስጥ ደግሞ ማድረግ የምንችለው ነገር ትንሽ አድርገን ነው የምናየው። ለምን መሰላችሁ? ስለምንቸኩል፣ ስለምንቸኩል። በአንድ ዓመት ውስጥ በቃ ይሄን አድርገዋለሁ፣ ያን አድርገዋለሁ፣ እንደዚህ ይሆናል፣ እዚህ ጋር ደርሳለሁ፣ እንደዚህ እያለን ደራርበን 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 እዚህ ጋር እናደርሰዋለን በአንድ ዓመት ውስጥ የምናሳካውን ነገር። ከዛ እሱ ሳይሆን ሲቀር፣ ለምን የሰጠነው ጊዜ ትንሽ ነው። ሳይሆን ሲቀር ተስፋ እንቆርጣለን፣ እናዝናለን፣ አልችልም ማለት ነው ምናምን የሚባሉ ነገሮች መደርደር ይጀምራሉ። አያችሁ። ስለዚህ በዛ ጊዜ ምን ይፈጠራል? በዛ ጊዜ ምን ይፈጠራል? ከዛ በኋላ ያለውን 3 ዓመት ማሳካት የምትችሉትን ነገር ዝቅ አድርጋችሁ ማሰብ ትጀምራል። ኦ በአንድ ዓመት ይህንማ ካላሳካሁኝ በ3 ዓመትማ ዝም ብዬ ነው የቆለልኩት፣ አልደርስም የሚል ነገር ይመጣል። ስለዚህ በአንድ ዓመት ማሳካት የምንችል የሚመስለን ነገር ብዙ ጊዜ ቆልል አድርገን ነው የምናስበው። በ3 ዓመት ማሳካት የምንችል የሚመስለን ነገር ነው በጣም የምናሳንሰው። ስለዚህ አሁን አላማችሁ፣ ግባችሁ፣ እቅዳችሁ ምን እንደሆነ ስታወጡልኝ ዛሬ፣ ስትጽፉልኝ ዛሬ በአንድ ዓመት አሳካዋለሁ ብላችሁ የምታስቡትን ነገር ግድ የለም ወደ 2 ዓመት ከፍ አድርጉት፣ ጊዜ ስጡት። እሺ፣ ተስፋ እንድትቆርጡ ስለማልፈልግ ነው ያ ነገር ሳይሆን ሲቀር። ታዲያ ጊዜ ሲሰጠው ምን እየተደረገ ነው? እየተሰራ ነው አይደል እንዴ? እሺ ሜሪያም በአንድ ዓመት ብለሻል፣ ግድ የለም ከፍ ላድርገው በ2 ዓመት ብላችሁ ታዲያ እጃችሁን አጣምራችሁ ከጠበቃችሁ 2 ዓመቱ ይደርሳል። እናንተ ግን ምንም ለውጥ ሳታመጡ ትገኛላችሁ። ስለዚህ እቅድ አወጣችሁ ዛሬ ከኔ ጋር አላማችሁ ተጻፈ። ምንድን ነው መጻፍ አለበት። በነገራችን ላይ መጻፍ አለበት። ስለዚህ እንድትጽፉት ነው ዛሬ፣ እንድታስቡት አይደለም። የምታስቡት ህልምን ነው። አለማችሁ በቃ ስታልሙ ኖራችሁ ግድ የለም። ዛሬ ህልሙን ወረድ አድርገን አላማ አረግ ነው። አላማውን ቀነ ገደብ ሰጠንለት። እነዚህ ነገሮች መጻፍ አለባቸው። አላማዬ ይሄ ይሄ ነው፣ ወይም ደግሞ እቅዴ ይሄ ይሄ ነው፣ ማሳካት የምፈልገው ነገር ይሄ ይሄ ነው ብላችሁ መጻፍ አለባችሁ። የግድ ነው፣ የግድ ነው። ከነቀነ ገደቡ ትጽፉታላችሁ። መጻፋችሁ የሚጠቅመው ለምን መሰላችሁ? እስካሁን ስንማር እንግዲህ በደንብ የተረዳችሁት ነገር ያለ ይመስለኛል። ምን አይምሯችሁ የሚያተኩርበት ነገር እየጎላ ይመጣል። አይምሯችሁ ደግሞ በተፈጥሮ የሚያተኩረው ቀና ያልሆኑ ነገሮች፣ መጥፎ ነገሮች ላይ ነው። ይሄ አሰራሩ ነው። ስለዚህ እናንተ ሆን ብላችሁ አይምሯችሁ ቀና ነገር እንዲያስብ፣ ቀና ነገር እንዲመለከት ማድረግ አለባችሁ አይደል? ስለዚህ ስትጽፉት፣ አይምሯችሁ ስታነቡት፣ አይምሯችሁ ነው ይሄን ሁሉ ስራ የሚሰራው አይደል? በምትጽፉ ጊዜ በነገራችን ላይ እጃችሁ የሚጽፈው ብቻውን አይደለም፣ ከአይምሮ ስራ እየታዘዘ ነው፣ እየተላከ ነው። በጣም በፍጥነት ስለሚላላኩ ነው እንጂ መልእክት ይላካል። ከእጅ ወደ አይምሮ ምናምን እየተላላከ ነው የሚሰራው እንጂ ዝም ብሎ አይደለም አይደል? ዝም ብሎ አይደለም። ስለዚህ I mean ነርቮች አሉ የሚያስቀሳቅሱት፣ ግን ከአይምሮ ነው መልእክት የሚላከው። በጣም ሳይንሳዊ እንዳላረግባቸው፣ የሆነ ድሮ high school ነው እንዲህ ነገር የተማርነው ማስታወስ ከሆነ በትክክል። Anyways፣ እንደዛ በሚያደርግበት ጊዜ አይምሯችሁ የምትጽፉትን ነገር እያየ ነው፣ እያነበበ ነው። ስለዚህ እዛ ላይ እንዲያተኩር እያደረጋችሁት ነው፣ እያደረጋችሁት ነው። የጻፋችሁትን ነገር ደግሞ ደግማችሁ ስታነቡት ወደ አይምሮ ስለሆነ መልእክት የሚላከው አሁንም ትኩረቴ እዚህ ጋር እንዲሆን እፈልጋለሁ እያላችሁት ነው በተዘዋዋሪ። ስለዚህ ትጽፉታላችሁ፣ በየቀኑ ታዩታላችሁ። ግባችሁ፣ እሺ፣ አላማችሁ፣ እቅዳችሁ ያ አይምሯችሁን እዛ ላይ እንዲያተኩር፣ እሱን ለማሳካት የሚጠቅማችሁን ነገሮች እንድታዩ፣ ልብ እንድትሉ ይረዳችኋል። ራሱ ነገሮችን እየጎተተ ያመጣላችኋል። እሺ፣ ስለዚህ መጻፍ አለበት። መጻፍ የግድ ነው። ቀነ ገደብ ይኖር። ሶስተኛ ደግሞ ለዓላማችሁ የምታደርጉት ነገር ምንድን ነው? እሺ፣ ዓላማው ወጣ፣ ቀነ ገደብ ወጣል። ምንድን ነው የምታደርጉት? እናንተ የምትወስዷቸው እርምጃዎች ምንድን ናቸው እዛ ጋር ለመድረስ? የዛሬ 2 ዓመትም ዓመትም 3ም 10 ዓመትም 5 ዓመትም ይሁን፣ እሺ፣ ምንድን ነው የምትወስዱት እርምጃ? እርምጃውን ከዛሬ ጀምሮ እስከ 10 ዓመት መውሰድ ያለባችሁ ነገር እያንዳንዱን ነገር ታውቃላችሁ ማለት አይደለም። ግን በእርግጠኝነት የምነግራችሁ ነገር በዛሬና በነገው ዕለት፣ በዛሬና በሚቀጥለው ሳምንት መውሰድ የምትችሏትን እርምጃ ታውቋታላችሁ። እሷ ምንድን ነች? ይጻፍ፣ ይጻፍ። እሷን ነው የምታረጉት፣ የምታውቁት እሱን ነው እንጂ 10 ዓመት ድረስ የምትወስዱትን እርምጃ የማወቅ እድላችሁ በጣም የጠበበ ነው። ግን እቺን አንዷን እርምጃ ስትራመዱ ሁለተኛው እርምጃ ይገለጽላችኋል። ሁለተኛው ስትራመዱ ሶስተኛው እርምጃ ይገለጽላችኋል ራሱ። ተግባባን? ስለዚህ የዛሬ ቤት ስራችሁ እሱ ነው። ህልማችሁን አውርዱትና አላማ አድርጋችሁ ጻፉልኝ። ቀነ ገደብ አስቀምጡለት። ምን አይነት እርምጃዎች ነው የምትወስዱት እዛ ጋር ለመድረስ? አሁን የምታውቁት እርምጃ፣ እናንተ የሚታያችሁ እርምጃ፣ እናንተ የመሰላችሁ እርምጃ ምንድን ነው እዛ ጋር የሚያደርስ? እሱን ጻፉልኝ። እነዚህን ነገሮች ከዛሬ በኋላ ማንበብ ጀምሩ በየቀኑ። እንደዛ ሲሆን የማሳካት እድላችሁ በጣም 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 የጨመረ ነው የሚሆነው። ያስማማናል። በጣም አሪፍ፣ በጣም ጎበዞች፣ በርቱልኝ፣ ቀጥሉልኝ። አላማችሁ ምን እንደሆነ ማወቅ እፈልጋለሁኝ። ማሳካት የምትፈልጉት ምን እንደሆነ ማወቅ እፈልጋለሁኝ። ስለዚህ እባካችሁ የዛሬውን እንድትደብቁኝ አልፈልግም። ጻፉልኝ እስቲ አላማችሁ ምንድን ነው? አላማዬ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው እያላችሁ እንድትጽፉልኝ እፈልጋለሁ comment ኡ ላይ፣ ከማበረታታትም በተጨማሪ ማለት ነው። ሁሌ ምንም ሌላ ነገር ባትሉ የሚያበረታታ comment ጽፉልኝ ያላችሁ አመሰግናለሁ። ዛሬ ግን አላማችሁን በእውነት ማወቅ እፈልጋለሁ። እስቲ ምንድን ነው አላማችሁ? ጻፉልኝ። ያስማማናል። በጣም አሪፍ። ስለዚህ አደራችሁን ደግሞ እንዳትረሱ። አደራችሁ ምንድን ነው? Like እና share ማድረግን አትርሱ። በጣም ወዳችኋለሁ። በጣም ነው የማመሰግነው። ነገ ደግሞ በሚቀጥለው ትምህርታችን እስከምንገናኝ ወዳችኋለሁ። Bye።